15 ዓመታትን በግንባታ ሂደት ያለፈው የመገጭ መስኖ ፕሮጀክት ከ45 ሺህ በላይ አርሶ አደሮችን በመስኖ ተጠቃሚ እንደሚያደርግ ተስፋ ቢጣልበትም አሁን ድረስ 70% በታች አፈጻጸም ላይ ይገኛል። የመፈጸም አቅምና የፋይናንስ ችግር ከፕሮጀክት ዝግጅት ማነስ ጋር ተዳምሮ የፕሮጀክቱ በታለመለት ጊዜ እንዳይጠናቀቅ አድርጎታል። ዘጋቢያችን ዘመኑ ይርጋ የፕሮጀክቱን አፈጻጸም የተመለከተ ዝርዝር ዘገባ አጠናቅሯል።
በአማራ ክልል ግንባታቸው ከተጓተቱ ፕሮጀክቶች አንዱ በጎንደር ከተማ አቅራቢያ እየተገነባ ያለው የመገጭ መስኖ ግድብ ተጠቃሽ ነው። ፕሮጀክቱ ከ15 ዓመት በፊት 2.4 ቢሊዮን ብር በሆነ የግንባታ ወጪ የተጀመረ ቢሆንም በተለያዩ ችግሮች ምክንያት ሊጠናቀቅ አልቻለም። ግንባታው ሲጀመር ከ3 እስከ 4 ዓመታት ይጠናቀቃል ተብሎ የነበረ ቢሆንም በመዘግየቱ ምክንያት የግንባታ ወጪው ከ2.4 ቢሊዮን ብር ወደ 6 ቢሊዮን ብር ከፍ ብሏል። ግንባታው ሲጠናቀቅ የአካባቢውን ሕዝብ የንጹህ መጠጥ ውሃ ችግር ለመፍታትና አርሶ አደሮችን በመስኖ ተጠቃሚ ለማድረግ ታስቦ የነበረ ቢሆንም የፕሮጀክቱ መዘግየት ለሕዝቡ የዘመናት ጥያቄ ምላሽ እንዲያገኝ አድርጎታል። ከ45 ሺህ በላይ አርሶ አደሮችን በመስኖ ልማትና የጎንደር ከተማና አካባቢዋ ነዋሪዎች ደግሞ የንጹህ መጠጥ ውሃ ችግር ይፈታል የተባለው ይህ ግዙፍ ፕሮጀክት በመዘግየቱ መንግስት ችግሩን እንዲፈታም የአካባቢው ነዋሪዎች ሲጠይቁ ቆይተዋል። ከሰሞኑ የአማራ ክልል ርዕሰ መስተዳድር አረጋ ከበደን ጨምሮም የፌዴራልናም የክልል ከፍተኛ የስራ ኃላፊዎች የመገጭ መስኖ ግድብ ግንባታ ሂደትን በቦታው ተገኝተው ተመልክተዋል።
በአማራ ክልል ውስጥ በጣም ለረጅም ጊዜ ተጀምረው ከተጓተቱ ፕሮጀክቶች ውስጥ አንዱ የመገጭ የመስኖ ፕሮጀክት ነው። ያው በተደጋጋሚ በአካባቢው ማህበረሰብ ዘንድ፣ ሁለተኛም ደግሞ በክልላችን ምክር ቤት የፕሮጀክቱ አፈጻጸም ለምን ዘገየ የሚል በከፍተኛ ደረጃ ጥያቄ የሚነሳበት ነው። ይህን በተመለከተ በተለይ ባለፈው ምክር ቤት ባስቀመጥነው አቅጣጫ መሰረት ከፌዴራል መንግስት በተለይም ደግሞ ከመስኖ እና ቆላማ አካባቢዎች ስራውን በተሻለ ደረጃ ስለሚሰራበት ሁኔታ ለመነጋገር ቃል በገባነው መሰረት ክብርት ኢንጂነር አይሻም በቦታው ተገኝተው ሌሎችም ኮንትራክተሮችም አማካሪዎችም በቦታው ተገኝተን እያየን ያለ ነው።
የፕሮጀክቱ የግንባታ ሂደትን ያጓተቱ ችግሮች ተቀርፈው በአጭር ጊዜ ተጠናቆም ለሕዝብ አገልግሎት እንዲውል ይደረጋልን ብለዋል ርዕሰ መስተዳድሩም።
ፕሮጀክቱ ለመጓተቱ የኮንትራክተሮች ወይም ደግሞ ሌሎች አካላት በሰበብነት የሚያቀርቧቸው ጉዳዮች አሉ። ስለዚህ እነዚህን ሰበብ የሆኑትን ትክክል እንዳልሆኑ፣ ተጨባጭ ችግሮችን ደግሞ ለይተን በፌዴራል ደረጃ መታየት ያለባቸው ችግሮች በፌዴራል ደረጃ እንዲታዩ፣ ሁለተኛ ደግሞ በክልል ደረጃ መታየት ያለባቸው ችግሮች ደግሞ በክልሉ በኩል መፈታት አለባቸው። በአካባቢ ያለውም የጸጥታ ሁኔታ ለመቅረፍ ጥረት ማድረግ አለብን የሚለው እንደ ቤት ስራ ወስደናል። ሌሎቹ ከፋይናንስ ከኮንትራት አስተዳደር ጋር የተያያዙት ነገሮች ደግሞ የፌዴራል የመስኖና አርብቶ አደር አካባቢዎች ይህን ይዞ ሊሰራ የተስማማንበት ሁኔታ አለ። እንግዲህ ይህን መሰረት አድርገን በሚቀጥሉት ጊዜያት በተቻለ መጠን ስራውን ለማፋጠን ነው እየተስማማ ነው።
የመገጭ ፕሮጀክትን ጨምሮ በጎንደርና አካባቢው የሚገኙ ሶስት ፕሮጀክቶች በአጭር ጊዜ እንዲጠናቀቁ በጠቅላይ ሚኒስትር ዶክተር አብይ አህመድ አቅጣጫ ተቀምጧል።